ይጠበቃል።
በመጨረሻም የሕዝቡን ጥያቄና ሁለንተናዊ ፋይዳዎችን መሰረት በማድረግ በሰሜን ሸዋ ዞን አስተዳደር በርከት ያሉ የመንገድ ፕሮጀክቶች ተጀምረዋል። ከነዚህ ፕሮጀክቶች መካከል ታዲያ በተለያዩ ምክንያቶች የተቋረጡም ይገኙበታል። በፌዴራል መንግስት በጀት የሚሰሩ የመንገድ ፕሮጀክቶች ወደ ስራ ለማስገባት በዚህ ዓመት ልዩ ክትትልና ድጋፍ እንደሚደረግ የፌዴራል መንገዶች አስተዳደር ገልጿል። ደጀኔ በቀለ ተጨማሪ አለው።
በተለያዩ ችግሮች ምክንያት ግንባታቸው የተቋረጡ የፌዴራል መንገድ ፕሮጀክቶችን ወደ ስራ ለማስገባት ጥረት እያደረገ መሆኑን የፌዴራል መንገዶች አስተዳደር ገልጿል። በፌዴራል መንገዶች አስተዳደር የደብረ ብርሃንና አካባቢው ፕሮጀክት ማናጅመንት ጽሕፈት ቤት ስራ አስኪያጁ ኢንጂነር ንጋቱ ውድነህ በአማራ ክልል ሰሜን ሸዋ ዞን አስተዳደር ብቻ በፌዴራል መንግስት የተያዙ 10 የመንገድ ፕሮጀክቶች መኖራቸውን ገልጸዋል። እነዚህ ትላልቅ የመንገድ ፕሮጀክቶች አጠቃላይ ከ15 ቢሊዮን ብር በላይ እንደሚወጣባቸውም አብራርተዋል። ይሁን እንጂ በተለያዩ ጊዜያት ባጋጠመው የጸጥታ መደፍረስ ችግር ምክንያት አምስት ፕሮጀክቶች ለጊዜው መቋረጣቸውን ነው ኢንጂነር ንጋቱ የገለጹት። አንዳንድ ፕሮጀክቶች ችግሮችን ተቋቁመው በተወሰነ መልኩም ቢሆን እየተንቀሳቀሱ መሆኑን ያነሱት ኢንጂነር ንጋቱ በተያዘው ዓመት ሁሉም ፕሮጀክቶች ወደ ስራ እንዲገቡ እየተሰራ መሆኑን ጠቅሰዋል።
የመሀል ሜዳ ጦር መሳሪያ ፕሮጀክት ራሱን adapt አድርጎ የመንገድ ስራውን በጣም በጥሩ ሁኔታ እያፋጠነ ያለ ኮንትራክተር ነው። ስለዚህ ሌሎችንም ኮንትራክተሮች ለምሳሌ እነኚህን የቆሙ ፕሮጀክቶቻችንን በሙሉ proposal አቅርበናል። ከተቻለ ኮንትራክተሮቹ ገብተው የጀመሩትን ፕሮጀክት ቢጨርሱ ብለን የመጀመሪያው አማራጭ አንደኛው አማራጭ ይህንን አቅርበናል። ሁለተኛ ካልሆነ ግን መንግስት የተሻለ ኮንትራክተሮ ፕሮጀክቶቹን በመከፋፈል ኮንትራክተሮች በቀላሉ ሰርተው እንዲወጡ የሚደረግበትን ሁኔታ እንዲያመቻች አንደኛው አማራጭ ነው።
የሰሜን ሸዋ ዞን አስተዳደርም ፕሮጀክቶቹ እንዲጀመሩ ብቻም ሳይሆን እንዲጠናቀቁ ልዩ ድጋፍና ክትትል ያደርጋል ተብሏል። የዞኑ ምክትል አስተዳዳሪ ተክለየስ በለጠ እንዳሉትም ለውጤቱ የአጋርና ባለድርሻ አካላትን የማስተባበር ስራው ተጀምሯል።
የህዝብ ተወካዮች ምክር ቤት አባላትም አሉ። ከእነሱ ጋር እየተነጋገርን ነው። እነሱም የህዝብ ጥያቄ ስለሆነ ዋናው የተቀመጡበት እዚህ አካባቢ ሸዋ ውስጥ ያሉ የህዝብ ጥያቄዎች ምንድን ናቸው የሚለው ዋናው መንገድ ነው። ስለዚህ መንገድን ተገቢ በጀት እንዲያዝላቸው የተያዘው በጀት በተገቢ ክትትል እንዲፈጸም በማድረግ በኩል በጋራ እየሰራ ነው። የመወያያ ጊዜ አስቀምጠንም እየተወያየን ነው ከህዝብ ተወካዮች ምክር ቤት አባላትም ጋር ከየአካባቢው ከተወከሉት ጋር በመንገድ ብቻ ሳይሆን በውሃ፣ በመሰረተ ልማትና በመብራት ጥያቄዎች ጭምር እየተነጋገርን ነው ያለው። ብዙዎቹ ተስፋ ሰጪ ናቸው። በዚህ ዓመት የተሻለ አፈጻጸም ይኖራል ብዬ አስባለሁ።
በተያዘው በጀት ዓመት እልባት ከሚሰጣቸው ጉዳዮች መካከልም ለዓመታት ተደጋጋሚ ጥያቄ ሲነሳበት የነበረው የካሳ ጉዳይ አንዱ ነው። ለዓመታት ካሳ ሳይከፈላቸው ጥያቄ ያነሱ የቆዩ በርካታ ባለይዞታዎች መኖራቸውን የጠቀሱት አቶ ተክለየስ እንደየቅደም ተከተላቸው ምላሽ የመስጠት ተግባሩ እንደተጀመረም ጠቅሰዋል።
በርካታ አርሶ አደሮች ካሳ ያልተከፈላቸዋል በየፕሮጀክቱ። ስለዚህ ከመንገዶች ባለስልጣን ጋር የተነጋገር ነው። ይሄ ገንዘብ ቅደም ተከተሉን ተጠብቆ መከፈል ይኖርበታል ነው። ከመንግስት በኩል ሁሉንም ካሳ በአንድ አመት ለመክፈል ያው የኢኮኖሚ ችግር አለ። ስለዚህ ቅደም ተከተል ተቀምጦላቸው በዚህ አመት ተለይተው ቅድሚያ ተከፍሏቸው የሚከፈሉ አርሶ አደሮች አሉ። ለይተን ለፌዴራል መንገዶች ባለስልጣን መረጃውን ሰጥተናል። የሚቻለውም በዚህ አመት ይከፍላል። የሚቀሩ ካሉ ደግሞ የሚቀጥለው አመት ላይ እንዲከፈል የጋራ መግባባት ላይ ደርሰናል።
ለልማት ተነሾች ካሳ ያልተከፈለ ከፍተኛ ገንዘብ መኖሩን ያረጋገጡት ደግሞ በፌዴራል መንገዶች አስተዳደር የደብረ ብርሃንና አካባቢ ፕሮጀክት ማኔጅመንት ጽሕፈት ቤት ስራ አስኪያጁ ኢንጂነር ንጋቱ ውድነህ ናቸው። በቀጣይ 6 ወራት ውስጥም 8 ቢሊየን ብር ለባለ ይዞታዎች የመክፈል ስራ መጀመሩን ጠቅሰዋል። አሁን ላይ በዞኑ አንጻራዊ ሰላም መኖሩን ያነሱት ስራ አስኪያጁ ሁሉም ተቋራጮች በሙሉ አቅማቸው ወደ ስራ እንዲገቡ ጥረት መጀመሩን አመላክተዋል።
የህብረተሰቡን የልማት ጥያቄ የመፍታት አካል መሆን አለባቸው ብለን እናምናለን። እኛም እየተከታተለን አሁን እየሄድንበት ያለው መንገድ እስከዛሬ በነበረው condition አይደለም። ሁላችንም በ site ላይ የኮንትራክተሮቹን ችግር ለምሳሌ በመቆየት ምክንያት በጣም ብዙ ወጪ እያወጡ ስለሆነ ፕሮጀክቶቻችንን የመፍትሄ አካል ሆነን እያንዳንዱን ፕሮጀክት visit የማድረግ የሚገጥማቸውን ተግዳሮቶች የማስተካከልና መፍትሄ የመፈለግ እርምጃ እየወሰድን ያለ ነውና በዚህ I think የተሻለ አፈጻጸም ይኖረናል ብለን እናስባለን በዚህ ዓመት።
ተቋራጮችም ህዝብ ለሚያነሳቸው ተደጋጋሚ ጥያቄዎች የመፍትሄ አካል ሊሆኑ እንደሚገባ መልእክት አስተላልፈዋል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር ቤተልሔም